እንደምናችሁ፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ዛሬ በንባብ የራሴን ሕይወት ልምድ ላወራችሁ ነው። በህሊና ላይ እናውጋ። ምናልባት የዛሬ 48 ዓመት ገደማ ያጋጠመኝን ነው የምነግራችሁ። ምን ያህል ህሊናችን ንጹሕ ሆኖ አንድ ርዕሰ ጉዳይ መጥቶ ሲገባበት እንዴት ነፍሳችን ተቀይራ በጥያቄ ተወጥረን አሳራችን እንደምናይ ነው። ሳልወድ በግዴ መረመርኩ፣ አጠናሁ፣ አቅሜ የፈቀደ መጠን ጉዳዩ ልደርስበትና ላውቀው ሞከርኩኝ። ይህን ገጠመኝን ከማሳየት በፊት አንዲት ሴት ላይ ምርምር እናካሄድ። አንዲት ልጃገረድ ወንድ ካልደረሰባት ሕጓ አልተገሰሰም አለ ማለት ነው። ወንድ ልጅ ጋር ስትገናኝ ሕጓ ይገሰሳል። በዚህ ምክንያት ሴት ትሆናለች፣ እናት ትሆናለች፣ ምድር ትሆናለች፣ የሰው ዘር ይበቅልባታል። ብዙ ተባዙ ምድርን ሙሏት የተባለው እኮ የነሱ የሴቶቹ 50% አስተዋጽኦ አለበት። ያ አስተዋጽኦ ከሌለ ምድርን መሙላት የሚባል ነገር የለም። የሴት ልጅ ማህፀን ያስፈልገዋል ሰው ዘሩ እንዲቀጥል፣ ዘር ማንዘሩ እንዲቀጥል፣ እንዲያብብ፣ በሀሳብም በእውቀትም በልማትም በፈለጋችሁት ቃል በሉ የሰው ዘር ቅብብሎሹ እንዲቀጥል ወደድን ጠላን ወንዝ የምንሆነው በሴት ልጅ ማህፀን በኩል ነው። ያ ካልሆነ አይሆንም እና ወደድንም ጠላን ሴት ልጅ ከወንድ ጋር መገናኘት አለባት፣ ወንድም ከሴት ጋር መገናኘት አለበት ዘር እንዲቀጥል። ልክ ንባብም እንደዛው ነው። አንድ ቦታ ላይ ስንቀመጥ የህሊናችን ክብራን ይላል ልንለው እንችላለን፣ ተደፈረ ማለት ነው። ከዛ በኋላ ሀሳቦች ይገባሉ ይገባሉ። ያ ንጹህ ህሊና በጥያቄዎች ይወጠራል። እኔ ላይ የደረሰውን ነው የዛሬ 48 ዓመት ያጋጠመኝና ነው የማወጋችሁ። የዛሬ 48 ዓመት 68 ዓመተ ምህረት ነው የሚያቃጥል ፍቅር የሚል ኃይለሥላሴ ደስታ የተባለ ሰው የጻፈው መጽሐፍ አነበብኩኝ። ኃይለሥላሴ ደስታ ኦ ሰላም በስምሽ ስንት ግፍ ተሰራ፣ የካሳ ትዝታዎች፣ እነዚህና ሌሎችን መጽሐፍቶች ጽፎ እንደነበር አስታውሳለኝ። አሁን ኃይለሥላሴ ደስታን በጉልምስና አይን ሳየው ከፍተኛ ሁኔታ ለሂስ የሚያጋልጠው ስራ ነበረ በሚያቃጥል ፍቅር ላይ የሰራው። የሚያቃጥል ፍቅርን እኔ አስራዎች ውስጥ ሆኜ 16 17 ዓመት ልጅ ሆኜ አነበብኩኝ። ለመጀመሪያ ጊዜ ስለ ሴት ልጅ ብልት፣ ለመጀመሪያ ጊዜ ስለ ወንድ ልጅ ብልት አወራ። በጣም ነው የደነገጥኩት። ምን እንደሚደረግበት እስከዛን ጊዜ ድረስ አላውቅም። ምክንያቱም እኛ ዘጠነኛ ክፍል ስንገባ ነው ስለ መራባት reproduction ባዮሎጂ ላይ መማር የጀመርነው። አልገባኝም ወይ ልብ አላልኩትም እንጂ ስድስተኛ ክፍል ላይ ደግሞ እያለን በወንዴና ሴቴ አበባ ላይ እንዴት ግንኙነት እንደሚፈጥሩ፣ እንዴት ዘራቸውን እንደሚቀባበሉና እንደሚራቡ ተምሬያለሁ። አልገባኝም። ለመጀመሪያ ጊዜ በኃይለ ሥላሴ ደስታ አማካኝነት ስለ ሴት ልጅና ስለ ወንድ ልጅ ብልት ማሰብ ጀመርኩ። ይህ ለእኔ በጣም አስደንጋጭ ነበር። የት ነው ልሞክረውና ላውቀው የምችለው፣ ልመረምር የምችለው? ምንም አማራጭ የለኝም። ባህሉ ደግሞ ዝግ ነው። ስለዚህም ከጓደኞቼ ጋር የሚያቃጥል ፍቅርን አብረን አነበብነው፣ አንብበነው ሁላችንም ወደን ነው። ግን የት እንሞክር? አሁን እኔ ያደግኩበት አካባቢ ልጆችንም እና ኃይሉ ዶሮ ግቢ ውስጥ ከጓሮ ስፖርት የምንሰራበት ክለብ አለችን። እዛ ክለብ ውስጥ ምናልባት 10 ደቂቃ ብረት አንስተህ push up ስትመታ አንድ ሰው ብቅ ብሎ ማነህ አንተ ብሎ አናግሮ ነው የሚሄደው። አሁን ያለማቋረጥ እማማ ሸጌ ይመጣሉ። የኃይሉ እናት ናቸው። ስለዚህም እንደዚህ አይነት ምርምር እዛ ጋር ማድረግ አልችልም። የት ነው ማድረግ የምችለው? ተመካከርንበት ጓደኛሞች፣ እኔም በድሉም፣ አበበ ሻቃ፣ ካሳሁን፣ ሌሎች ጓደኞቻችን አወራን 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 እና መጨረሻ ላይ በአጋጣሚ የሰለሞን እናት ወደ መንዝ አካባቢ አንድ የሚነግስ ቤተክርስቲያን አለ። እዛ ለንግስ ይሄዳሉ። ስለዚህ እማዬ ስለምትሄድ ቤቱ ባዶ ነው፣ ኑና እኛ ቤት ሙከራችን ማካሄድ እንችላለን ብሎ ማስመሪያ ተፈልጎ መጣ። ቢያንስ የሴቱን ባላውቀው የወንዱን ለማወቅ ነው። እንግዲህ ሳልወድ በግድ እንዴት መመርመር እንደጀመርኩ የጀመርኩበት ጊዜ ነው። ለመጀመሪያ ጊዜ በቅጡ ማሰብ፣ ምንድን ነው ብዬ ደፍሬ ደግሞ አስተማሪም ወይም ወላጆችን አንስቼ የምጠይቀው አጀንዳ አይደለም። በቃ በራሴና በጓደኞቼ በኩል ላደርግ ሄድኩኝ። የሰሌ እናት የሉም በቤት። ሄድን። ሻይ ዳቦ የሚያስፈልጉ ነገሮች ተዘጋጁ። ከዛ ሻዩን ዳቦ በላላንና ምርምራችንን አካሄድን። ሚስጥራችንን ይዘን ማወቅ ያለብንን አውቀን ጥሩ ጊዜ ማታ እየተሳሳቅን እየተጫወትን አሳልፈን ወደ የቤታችን ሄድን። ያ ጉዳይ ግን ሚስጥር ሆኖ አልቀረም። በሚቀጥለው ቀን ለሰፈርተኞቻችን የቡና ማጣጫ ወሬ ነበረ። ምንድን ነው የሆነው? ጓዳ ውስጥ ነበር ይሄን ነገር እናደርግ የነበረው፣ ይሄን ምርምርና ጥናትን የምናደርገው። ሳሎን ውስጥ ያሉት የአጀቡሽ እናት ለካ በቀዳዳ ያዩን ነበረ። በካርቶን ተለይቶ አንድ አምፖል ለሁለት ነበር የሚጠቀሙት ከሰለሞን እናት ጋርና ያን ያደርጋሉ። ሲያዩ ስላመሹ የሚቀጥለው ቀን ጠዋት የእናቶቻችን ቡና ተሰብስበው የነበረበት ሰዓት አቤት ትናንትና ተባለና ስም እየጠሩ ታንጀለጭሉ ቲለካኩ ታንጀለጭሉ ቲለካኩ ብለው ያዩትን በሙሉ ዘረገፉት። ደግነቱ የቀጣን የተቆጣን ያባረረን ወይ ያስጨነቀን አልነበረም። በእንዲህ መልኩ ያ ህይወቴን ሰቅዞ ይዞት የነበረ ምርምር ተጠናቀቀ። ኃይለ ሥላሴ ደስታ ላይ ደግሞ እንደገና ሌላ የራሴን ጥናት እንዳደርግ ያደረገኝን ልናገር። ኃይለ ሥላሴ ደስታን አሁን ጎልምሼ እኔም ያቅሜን ያህል መጽሐፍ ጽፌ ሳየው ለከፍተኛ ሂስ ሲዳርገው የነበረ ነገር ዋና ገጸ ባህሪዋ ዶክተር ናት። እግረ ፀሐይ ዶክተር የሆነች ልጅ በ1950ዎች ውስጥ የመጣች ምሁር፣ ወንዶች በተለያየ ምክንያት ሁሉም የሚፈልጉኝ ሴትነቴን ነው፣ ስለዚህ ከአሁን ሰዓት ጀምሮ ሴተኛ አዳሪ ሆነች ብሎ ነው እዛ ጋር ያስነበበን። እንግዲህ ይሄ ከ48 ዓመት በፊት ያነበብኩት ነው መጽሐፉ። በአንድ ቀን አየዋለሁ ብዬ ለታሪክ ቤት ውስጥ ሼልፌ ላይ አስቀምጨዋለሁ። እርግጠኛ ነኝ ታውቁታላችሁ፣ ወይም እዚህ ላይ ታዩታላችሁ። እዛ ላይ እንደዛ ሲያደርግ እኔ ደግሞ በኋላ ጉልምስና ውስጥ ገብቼ በወጣትነቴም ላይ ጋዜጠኝነት ውስጥ በተሳተፍኩበት ጊዜ ወደኋላ ሄጄ ሳይ የኢትዮጵያ ዶክተሮች 60 ደረሱ፣ 70 ደረሱ የተባለ አዲስ ዘመን ጋዜጣ ላይ መዘገቡን ትልቅ ዜና መሆኑ የፊት ገጽ ላይ መጻፉን አስታውሳለሁ። ዜና በከፍተኛ ሁኔታ ጋዜጠኞች የሚያዩት ከሆነ ነው ፊት ገጽ ላይ የሚወጣው እና እንደዛ ይቆጠር በነበረበት time ወይም ጊዜ እንዴት ነው እግረ ፀሐይ ሴተኛ አዳሪ የምትሆነው? ይሄ እንግዲህ ምናልባት የዛን ጊዜ የተጻፉትን አገሪቱ ለውጥ ላይ ስለነበር የ68 ላይ አላየኋቸውም፣ አላነበብኩም እንጂ መራር ሂስ ኃይለ ሥላሴ ደስታ ላይ እንደሚጻፍበት እገምታለሁ። ግን ለውጥ ሁኔታ ላይ ስለነበረች ማንስ ስራዬ ብሎ ይህንን ይመረምረዋል? ያዩትም አይመስለኝም። ከታየም ምናልባት ጥናታዊ ጽሁፍ የዩኒቨርሲቲ ተማሪዎች ካደረጉበት የተጻፈ ነገር ይኖር ይሆናል። ምናልባት አንድ ቀን ጊዜው አጋጣሚ ሁኔታ ሲፈቅድ ካጋጠመኝ አነብና የምናወጋው ይኖረን ይሆናል። ለማንኛውም እግረ ፀሐይ የተቀበረችው ዮሴፍ ቤተክርስቲያን ነው ብሎ ስለነበር እኔ በወቅቱ እዛው ንፋስ ስልክ የሰባተኛ ክፍል ተማሪ ስለነበርኩ ፕሮግራም ይዤ 3 ቀን ፈጀብኝ የእግረ ፀሐይን መቃብር ፍለጋ። 3 ቀን፣ በ3 ቀን ውስጥ ሙሉ በሙሉ መቃብሩን ፈትሻ አጠናቀቅኩኝ። የሚገርመው አጋጣሚ የእግረ ፀሐይን መቃብር እዛ አላገኘሁትም። ከታሪኩ ጋር ምንም አይነት ዝምድና ባይኖረውም የኔነህ መንግስቱ ነዋይ፣ የመንግስቱ ነዋይ ልጅ በሞተር ብስክሌት ሲሄድ ገጭተው ገደሉት ነው የሚባለው። እኔ ልጅ ስለነበር ጉዳዩን አላውቀውም። የተጠናም የተመረመረም የተጻፈም ነገር አላጋጠመኝም። ግን ኃይለሥላሴ ደስታ የየኔነህ መንግስቱን መቃብር መጽሐፍ ውስጥ አካቶ ስለነበረ አገኘሁት የየኔነህ መንግስቱን። የእግረ ፀሐይ ግን አልነበረም። እና ይሄንን ሳይ ኃይለሥላሴ ደስታ በዘመኑ ተነባቢ የሆነ ጸሐፊ ነው። ምናልባትም ግማሽ ደርዘን ያህል መጽሐፍ የሞከረ ይመስለኛል። እኔ አንድ ሶስቱን አንብቤዋለሁ። ግን አንዳንዴ የሚሰጣቸው መረጃዎች ከእውነቱ ባያሌው ያፈነገጡ ስለነበር ለሂስ ያጋልጡታል ብዬ ገምታለሁኝ። 18 ዓመት፣ 17 ዓመት በነበረኝ ጊዜ እንዳስብ፣ እንዳውጠነጥንና እንድጠይቅ ስላደረገኝ ደግሞ ደራሲውን ከዚህ አጋጣሚ ከልብ ላመሰግን እወዳለሁኝ። ንባብ በልጅነት ሕይወቴ ይህን ያህል ፈትኖኛል። ሰላም ምድራችን ላይ ይስፈን።